አሁን ከዚህ በኋላ ወደ ብፁዕ አባታችን ቃለ ምዕዳንና ቡራኬ ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ቃላቸውን በጽሞና እንድታዳምጡ በእግዚአብሔር ስም እጠይቃለሁ።
እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ የተከበሩ መጋቢ አባ ገብረወልድ፣ እንዲሁም በዚሁ አውደ ምሕረት ይህን በዓል ለማክበር የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሰንበት ትምህርት ቤት ተማሪዎች፣ በአጠቃላይ በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ሁላችንንም በቸርነቱ ጠብቆ እነሆ ከዚሁ ትልቅ በዓል አድርሶን ከመልአኩ ከቅዱስ ገብርኤል በረከት እንድንሳተፍ ስላበቃን ክብር ምስጋና ይግባው። እንግዲህ ቅድም መምህሩ እንደተናገሩት ይህ በዓል ትልቅ በዓል ነው። ታሪኩ ሰፋ ያለ ነው። ነገር ግን ካለን ሰዓት አኳያ ብዙ መናገርም አንችልም። እንግዲህ ትልቁ የቅዱስ ገብርኤል ትልቁ ስራው እኛን የሰው ልጆች ማገልገል፣ ለእኛ መላላክ ነው። እንግዲህ ነቢየ እግዚአብሔር ዳዊት እንደተናገረው እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ መላእክቱን ስላንተ ያዛቸዋልና ስላንተ ያዛቸዋል። ከመ ኢትትዐቀፍ ወበኵሉ ከመ ኢትትዐቀፍ በእብን እግርከ፣ እግርህ በደንጊያ እንዳይሰነካከል በጎዳና ሁሉ ይጠብቁህ ዘንድ ነው። ከመ ይዕቀቡከ በኵሉ ፍናዊከ፣ ሊቃውንት ጠብቁ ነው። በጎዳና ሁሉ ይጠብቁህ ዘንድ እግርህም በድንጋይ እንዳይሰነካከል መላእክቱን ስላንተ ያዝልሃል ነው። ነቢየ እግዚአብሔር ይህን ተናግሯል። እንግዲህ የሰው ልጅ ምንጊዜም ቢሆን ከፈጣሪው በታች ጠባቂ እንደሚያስፈልገው ነው። ስለዚህም ነው ቅድም ሊቃውንቱም ሲናገሩ ዛሬ በዓሉን አስመልክቶ እንግዲህ እግዚአብሔርን ያገለገሉ፣ እግዚአብሔርን ሲያገለግሉ፣ ለእግዚአብሔር ሲላላኩ መከራ የገጠማቸው፣ ፈተና የመጣባቸው ሦስት ሕፃናት አናንያ፣ አዛርያ፣ ሚሳኤል ወይንም ሚሳቅ፣ አብደናጎ፣ ሲድራቅ የሚባሉ ሕፃናት ጎልማሶች ነበሩ። የእነሱ ሕይወት ከእግዚአብሔር ጋር ነበረ። የእነሱ ጉዞ ከእግዚአብሔር ጋር ነበረ። ምንም በዓለም ውስጥ ቢኖሩ፣ በዓለም ውስጥ ቢመላለሱ ጉዟቸው፣ ሕሊናቸው ከእግዚአብሔር ጋር ነበረ። ሕሊናቸውን ዓለሙ አልገዛውም። ምድራዊ ስራ፣ ምድራዊ ሹመት አዎ ልቡናቸውን ገዝቶ አልወሰደውም። በምድር ቢመላለሱ ሕሊናቸው በሰማይ ከፈጣሪያቸው ጋር ነበረ። አዎ ለምድራዊ ንጉሥ ቢያገለግሉ፣ በምድር ቢኖሩ ሕሊናቸው በሰማይ ካለ በዓለሙ ሁሉ ከመላ ከእግዚአብሔር ጋር ነበረ። እግዚአብሔርን ሲያገለግሉ፣ እግዚአብሔርን ሲያመልኩ፣ ከእግዚአብሔር ጋር ሲጓዙ ብዙ ፈተና ይገጥማል፣ ብዙ ፈተና ይመጣል። ዛሬም በሁላችን ሊደርስብን ይችላል። ስለዚህ ነው እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ነው። መላእክቱን ስላንተ ያዛቸዋል። ስለምን? ከመ ይዕቀቡከ በኵሉ ፍናዊከ፣ በጎዳና ሁሉ ይጠብቁ ዘንድ ይታደጉ ዘንድ ነው። ስለዚህ ለእያንዳንዳችን እኮ ዛሬ እኛን የሚጠብቁ መላእክት አሉ። እግዚአብሔር ለእኛ ያዘጋጃቸው በጠዋትም በማታም በሌሊትም በመዓልትም የሚጠብቁን እኛን የሚያገለግሉ ቅዱሳን መላእክት አሉ። ስለዚህ ቅዱስ ገብርኤልም አዎ በዛሬው ቀን ታላቅ ስራ ሰርቷል። ምንጊዜም ይሰራል። ስለዚህም በዚህ አምነን ነው እንግዲህ አጠር ባለ መልኩ እነዚህ ሦስቱ ሕፃናት አናንያ፣ አዛርያ፣ ሚሳኤል ለእግዚአብሔር ስለሚገዙ በዓለም ውስጥ ግን ችግር ገጥሟቸው ነበረ። ምድራዊ ገዢ የሆነውን ናቡከደነጾር እግዚአብሔርን ረስቶ እግዚአብሔርን ዘንግቶ የእግዚአብሔርን አምላክነት፣ ገዥነት፣ ፈጣሪነት ሀልዎተ እግዚአብሔር ዘንግቶ ራሴ ንጉሥ ነኝ ብሎ ሰው ሲፈጠር በተፈጥሮ አዋቂ ነበረ፣ ተመራማሪ ነበረ። እግዚአብሔር እኮ ሲፈጥረው ተመራማሪ፣ አዋቂ፣ ክቡር ፍጥረት አድርጎ ነበር የፈጠረው እግዚአብሔር። ሰብእሰ እንዘ ክቡር ውእቱ ኢያእመረ። ነገር ግን አዋቂ ሲሆን ያለ አዋቂ ስራ ሰራ ይለዋል። እንዴት ተመራማሪው ፍጡር፣ አዋቂው ፍጡር፣ በአርአያ እግዚአብሔር የተፈጠረው ሰው፣ ክቡሩ ሰው እንደገና አስመስሎ ራሱን አስመስሎ በእጁ አዎ ስራ ሰርቶ በእጁ ለሰራው ስራ መስገድ ማሰገድ ዓለም ሁሉ እንዲንበረከክ እንዲሰግድ ማድረግ ምን አይነት እውቀት ነው? አዎ እንግዲህ አለማወቅ አንዳንድ ጊዜ ከመጀመሪያውም አባታችን ከአዳም አዎ ይህ ስህተት መጥቷል። መለስ ብለን ስናስብ ሁሉ ተሰጥቶት እያለ ሁሉን ማዘዝ እየቻለ ሁሉን መግዛት እየቻለ ነገር ግን አዎ መቼም ብዙ መፈለግ አንዳንድ ጊዜ በቃኝ ለማለት ብዙ ነገር ብዙ ፈተና ያመጣል። ዛሬም በቃኝ ለማለት የሰው ልጆች ከፈተና ይጨምራቸዋል፣ ፈተና ያመጣባቸዋል። ወገኖች እኮ ትንሿን ይዘን ስንጓዝ ነው በቃኝ ይበቃኛል አለማለት ከእግዚአብሔር ይለያል። ወገኖቼ ትንሿን ይዘን እግዚአብሔርን ስናመሰግን ነው። አዎ ትንሿን ይዘን ጨብጠን እግዚአብሔር ይመስገን፣ እግዚአብሔር ይህን ይባርክልን ስንል ነው። በቃኛ ለማለት ስህተትን ያመጣል። ሰው ምድራዊ የምድር ገዢ አድርጎት ነበረ። እንደ አዋቂነቱ አዋቂ እንደመሆኑ መጠን ሕግ ሰርቶለት ነበረ። አእምሮም ሰጥቶት ነበረ። የሚያይበት ዓይን፣ የሚሰማበት ጆሮ፣ የሚራመድበት እግር፣ የሚዳስስበት እጅ፣ ሁሉን አካል ዘያክልን ሰጥቶት ነበረ ለሰው ልጅ። ነገር ግን አዋቂ ሲሆን አላዋቂ ሆነ። ይህ ናቡከደነጾር እንግዲህ በጊዜው በወቅቱ እግዚአብሔርን ዘነጋ፣ እግዚአብሔርን ረሳ። እሱ ረስቶ እግዚአብሔርን ያልረሱትን ያልዘነጉትን ለማሳሳት ሞከረ። ወመኑ ውእቱ እግዚአብሔር ዘያድኅነክሙ እምእዴየ ሎቱ ስብሐት። ክብር ምስጋና ይግባውና አዎ እሱ ላቆመው ምስል ለወርቅ ምስል እንግዲህ ታሪኩ ብዙ ስለሆነ ነው። ለዚያ ስላልሰገዱ እሱን ስላላመለኩ እሱ ተሳስቶ አዛዦቹ በመሳፍንቱ በነገስታቱ በተለያዩት ሁሉ የሐሰት ወሬ ቀርቦለት ነበረና እነዚህ ሰዎች ለአንተ ላቆምከው ነገር አይሰግዱም፣ አልተገዙም ብለው ወሬ አቅርበውለት ነበረ። እሱም በእነሱ ተደልሎ እነዚህን ሰዎች ሊያጠቃ ሞክሮ ነበር። ወመኑ ውእቱ እግዚአብሔር ዘያድኅነክሙ፣ ኧረ እናንተን ከእጄ የሚያድናችሁ እሱ እግዚአብሔር ማን ነው ብሎ ታብዮ ነበር ወገኖች። አዎ ራሱን አሳበየ፣ ከፍ ከፍ አደረገ። እነዚያ ሕፃናት ግን ምንም ለመከራ ቢዳርጋቸው ለመከራ ቢያዘጋጃቸው እነሱ ግን ድልው ለሞት ሞት ቢመጣ የፈለገው ነገር ቢመጣ ወደኋላ የማይሉ ነበር።
አዎ እግዚአብሔር እኔን እናንተን ከኔ የሚያድናቸው ለሱ እግዚአብሔር ማን ነው ነው ያለው። ማን ነው እግዚአብሔር? ራሱን ከእግዚአብሔር ላይ አድርጓል፣ አስበልጧል። እግዚአብሔርን ረስቷል፣ ዘንግቷል። በእግዚአብሔር እጅ መያያዙን ሁሉ ረስቶት ነበረ። በመሃል እጁ መጨበቱን ረስቶ ነበረ። ይህ ሰውዬ እነሱ ግን ምን አሉ? ሲዛትባቸው፣ ብዙ ሲባልባቸው፣ ብዙ ሲነገርባቸው ሀሎ አምላክነ ውስተ ሰማይ፣ አዎ ሀሎ አምላክነ ውስተ ሰማይ ዘንሕነ ናመልክ። አዎ እኛ የምናመልከው አምላክ በሰማይ አለ። ውእቱ ይክል አድኅኖተነ እምእዴከ፣ እሱ እኛን ካንተ እጅ ያድንሃል። ይሄ ነው መታመን፣ ማመን፣ መታመን። አዎ እሱ እኛን ያድነናል። ወእምእቶነ እሳት ዘይነድድ፣ ከሚነደውም እሳት ከነበልባሉ ያድነናል እሱ ነው ያሉት። ይሄ ነው መታመን። መከራ ሲመጣ በፈተና መጽናት ይህ ነው። እሳቱ ቢዘጋጅ ሁሉም ነገር ቢመጣ በእምነት መጽናት ያስፈልጋል። ስለዚህ ያ ምድራዊ ንጉሥ ግን ብዙ አስቦ ነበረ፣ ብዙ አዘጋጅቶ ነበረ። አሁንም እንዳዘጋጀው እነዚህን ሦስቱን ሕፃናት እነሱ ግን ሕሊናቸው ከእግዚአብሔር ጋር ነው። እሱ ያዘጋጀው ምድራዊ እሳት ነው። በሰው እጅ የሚጠፋ ሰው ያዘጋጀው ነበረ። አልቀረም። እነዚህን ሕፃናት ወደ እሳቱ እንዲገቡ አደረገ። አዎ ከመከራ ውስጥ ጣላቸው። እነሱም እንደ ጊዜ ግብሩ ያ ወደ ሰማይ የወጣ እሳት ነበልባል አላስፈራቸውም፣ አላስደነገጣቸውም፣ ወደኋላ ከእምነታቸው አልመለሳቸውም። ምክንያቱስ እግዚአብሔር ስላደረባቸው፣ እግዚአብሔር ከነሱ ጋር ስለሆነ ወደ እሳቱ ገብተዋል፣ ወደ እሳቱ ተጥለዋል። ሰው አንዳንድ ጊዜ ጨካኝ ነው። አዎ ጨካኝ ነው። በወዳጁ ወገኑ ይጨክናል። ለምን ወገኖች መተዛዘን እኮ ልንተዛዘን እኮ ልንተጋገዝ ልንረዳዳ ይገባ ነበረ። ይህ ወገን በወገኑ ሲጨክን ያሳዝናል። እና እነዚህን ሕፃናት እግዚአብሔር በረድኤት የጎበኛቸውን ሕፃናት ወደ እሳት እንደጨመራቸው ታሪኩ ይነግረናል፣ ያስተምረናል ማለት ነው። ስለዚህ አጠር ባለ መልኩ ነው። እነዚያም እሳት ውስጥ ገቡ። እግዚአብሔር በእሳት ውስጥ አልረሳቸውም፣ አልዘነጋቸውም ነበር፣ ከነሱ ጋር ነበረ ነው። እንግዲህ ወደ እሳት በተጣሉ ጊዜ እነሱም ወደ እሳቱ ገብተው እግዚአብሔርን ያመሰግኑ ነበረ ነው። ወአንሶሰዉ ማእከለ እቶነ እሳት፣ በእሳት ውስጥ እየተመላለሱ እግዚአብሔርን ያመሰግኑ ነበረ። ስለዚህም በዚያው በእሳቱ በመከራ ውስጥ ሆነው እግዚአብሔርን አመስግነዋል። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ የይስሐቅ የያዕቆብ የአብርሃም አምላክ ይክበር ይመስገን። ስቡሕኒ ወልዑልኒ ውእቱ። አው ስሙም ክቡር ነው፣ ምስጉን ነው፣ የተመሰገነው የከበረ ነው እያሉ በእሳት ውስጥ ሆነው እየተመላለሱ አንሶሰዉ ማእከለ እሳት። ዛሬ ካህኑ ቄሱ በመንበሩ ዙሪያ እየዞረ ስብሐት ወክብር ለሥሉስ ቅዱስ እያለ እንደሚያጥን እነሱም በእሳቱ ውስጥ እየተመላለሱ እግዚአብሔርን አመስግነዋል። ወገኖቼ ይህ ነው የሚያስፈልገው። በእሳት ውስጥ ሆነው እግዚአብሔርን አመሰገኑ፣ እግዚአብሔርን አገለገሉ። እግዚአብሔር ደግሞ ለእሳቱም አሳልፎ አልሰጣቸውም ነበረ። ምክንያቱም መልአኩን ልኮ ነበረ እኮ። ዛሬ የምናስበው ቅዱስ ገብርኤልን ከነዚህ ከሦስቱ ሕፃናት ጋራ ነው። ከሦስቱ ጎልማሶች ጋራ ነው ቅዱስ ገብርኤል የምናስበው። አብሮ ከነሱ ጋራ እግዚአብሔር አምላካችን ወደ እሳቱ፣ አዎ ቅዱስ ገብርኤል እኮ አብሮ እንዲመላለስ አድርጓል። ያን የነደደውን እሳት እኮ አቀዝቅዞታል፣ ውሃ አድርጎታል እግዚአብሔር። ከሱ የሚሳነው ነገር አለ እንዴ? አዎ ነቢየ እግዚአብሔር ዳዊት አዎ መኑ ከመ እግዚአብሔር አምላክነ፣ መኑ ከመ እግዚአብሔር አምላክነ ዘይነብር ውስተ አርያም ወይሬኢ ዘበታሕቱ። እንደ ፈጣሪያችን እንደ እግዚአብሔር ማን ነው? በሰማይ በልዕልና ሆኖ በምድር ያለውን የሚያይ፣ የሚመግብ፣ የሚታደግ፣ የሚያድን እንደ እግዚአብሔር ማን ነው ነው ያለው። እግዚአብሔር ከኛ ጋር ከሆነ ፈተና ሁሉ ያርቀዋል። ከነዚህ ከሕፃናቱ ጋር ቅዱስ ገብርኤል ነበረ። ያም እሳት ቀዘቀዘ። እነሱም እግዚአብሔርን አመሰገኑ፣ ድርሰት ደረሱ፣ እግዚአብሔር አዳናቸው። በመልአኩ በቅዱስ ገብርኤል አማካይነት መልአኩ ቅዱስ ገብርኤል ልኮ ታደጋቸው ማለት ነው። ወራቡ እሰ ይመስል ከመ ወልደ እግዚአብሔር ይላል። እንግዲህ መቼም እግዚአብሔር አንዳንዴም እኮ በስተትም ጊዜ እግዚአብሔር ሊመልስ ሲፈልግ ብዙ ነገር ያሳያል። ያም የካደው ምስል ያቆመው ንጉሥ አራተኛ ሆኖ እነሱም በእሳት ውስጥ ሲመላለስ ይመለከት ነበር፣ ያይ ነበረ። አራተኛው የአማልክት ልጅ ይመስላል ብሎ ተናግሯል። እንግዲህ አራተኛው ገብርኤል እንደሆነ አብሮ ወደ እሳት እንደገባና ሰለስቱ ደቂቅ እንዳዳናቸው ነው። በዓሉ እንግዲህ ሰፋ ያለ ነው። በትንቢተ ዳንኤል በምዕራፍ 3 ከምዕራፍ 1 ጀምሮ በአጠቃላይ ታሪኩን ይተርካል። አዲስ ታሪክ አይደለም። ነገር ግን በየጊዜው በየዕለቱ እግዚአብሔርን ማመስገን ስላለብን፣ ቸርነቱን መመስከር ስላለብን፣ እግዚአብሔር ልጆቹን ወገኖቹን እንደማይጥላቸው እንደሚታደጋቸው፣ አዎ በዓለም ሁሉ አዳላና እነዚህን ሶስቱን ሕፃናት ወደ እሳት ጥሎ ነበር። ገናና ንጉሥ የነበረው ናቡከደነጾር ማለት ነው። ነገር ግን እግዚአብሔር ከሕፃናቱ ጋር ስለነበረ መልአኩን ቅዱስ ገብርኤልን ልኮ ታድጓቸዋል፣ አድኗቸዋል ወገኖች። ስለዚህ ሁላችንም እግዚአብሔር አምላካችን መልአኩ ቅዱስ ገብርኤልን ልኮ እኛንም ይታደገን። እግዚአብሔር አይለየን። አዎ ወይእዜኒ ኦ እግዚአ ሰማያት ፈኑ መልአከከ ኄረ በቅድሜከ እምቅድሜከ። አዎ መጽሐፈ መቃብያን ነው። አሁንም የመላእክት ፈጣሪ የመላእክት ጌታ እግዚአብሔር ሆይ ካንተ ዘንድ ቸር መልአክን ላክልን ይላል። አሁንም ለእኛ ቸር ርኅሩኅ የሆነውን ቅዱስ ገብርኤልን ይላክልን። እነዚህን ሕፃናት ከዚያ እሳት እንዲወጡ የታደገ ቅዱስ ገብርኤል ነው። እግዚአብሔር አምላካችን ልኮት። ስለዚህ ሁላችንም ከመከራ ይታደገን፣ ከመውደቅ ሁሉ ይጠብቀን እግዚአብሔር። እንግዲህ በዓለም ስንኖር ፈተናም ሊገጥመን ይችላል። እንግዲህ የሃይማኖት ነገር እንዲህ በቀላል የሚታይ አይደለም። ከነዚህ ከሶስቱ ሕፃናት የምንማረው መታመንን ነው፣ ማመንን ነው። እንግዲህ ያኛውማ ምን ብሎ ነበረ? ወመኑ ውእቱ እግዚአብሔር ዘያድኅነክሙ እምእዴየ። እንዲያው እግዚአብሔር ማን ነው እኔን ከኔ እጅ የሚያድናችሁ ብሎ ፎክሮ ነበረ። ከፉከራ የሚያድን እግዚአብሔር አይደለም እንዴ? ብንወድቅ የሚያነሳ ማን ነው? እግዚአብሔር አይደለም እንዴ? አዎ፣ እነዚህን ሕፃናት ወደ እሳት ቢጨምሯቸው ማን ታደጋቸው? እግዚአብሔር መልአኩን ላከ። በመልአኩ አማካኝነት ታደጋቸው፣ አዳናቸው። እግዚአብሔርን አመሰገኑ፣ ቀደሱ። በእሳት ውስጥ ተመላለሱ፣ ብዙ ድርሰት ደረሱ። እንግዲህ ድርሰቱን ለመናገር ብዙ ትርጓሜ አለው፣ እንግዲህ ሊቃውንቱ ያውቁታልና። ስለዚህ እኛንም አምላካችን ይታደገን፣ ይጠብቀን። ሐዋርያውም እንዳለው ወአንትሙሰ አኀዊነ ህንጹ ርእሰክሙ በሃይማኖት ቅድስት። በይሁዳ መልእክት የሚናገረው ወንድሞቼ እናንተስ ቅድስት፣ ንጽሕት፣ ክብርት፣ ልዩ በምትሆን በሃይማኖት ራሳችሁን አንጹ። ሰው ራሱን በሃይማኖት ካነጸ፣ ራሱን በሃይማኖት ካጸና፣ በሃይማኖት ከተጠበቀ፣ እምነቱን አጽንቶ ከኖረ፣ አዎ ሌላ ሁሉ እኮ ቁም ነገር የለውም። ሃይማኖታችን እኮ ሲጎል፣ ሃይማኖት ሲያንሰን ደውያት ይቀርባሉ፣ ሌላውም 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 ይመጣል። ሰው እምነት ካለ በእምነት ስራ መስራት ይችላል። ባህሩን መሻገር ይችላል። መቼም ወንጌሉ ስታነቡት እኮ የነ ቅዱስ ጴጥሮስን ብንመለከት እምነት ነው ስራ የሚያሰራ። ወደዚህ ማን አመጣን ዛሬ? እምነት ቢኖረን ነው። በእምነት ነው የተሰባሰብነው። እግዚአብሔር ከያለንበት ከአራቱም ማዕዘን ሰበሰበን። አሁን ወደዚህ ያመጣን የእምነት ጉዳይ ነው። ቅዱስ ገብርኤል እነዚያን ሕፃናት ታደገ፣ አዳነ። እኛም ወደዚህ ብንመጣ በእምነት ስለምንድን በረከት ስለምናገኝ መጥተናል። ስለዚህ እምነታችንን እንድንጠብቅ ነው። አዎ አንትሙ ንጹሕ ርእሰክሙ በሃይማኖት ቅድስት፣ ቅድስት ሃይማኖት ናት ያዛቸዋል። ክብርት ናት ለዩ ይላታል ሐዋርያው ማለት። ቅድስት ንጽሕት ክብርት በሆነችው በሃይማኖት ራሳችሁን አንጹ ማለት ጠብቁ ማለት ነው። ስለዚህ እነዚያም አናንያ፣ አዛርያ፣ ሚሳኤል የተባሉ ማነው ሁለተኛው ስማቸው? ሲድራቅ፣ ሚሳቅ፣ አብደናጎ። ይሄ ሁለተኛ ናቡከደነፆር ያወጣላቸው የሰየማቸው ስያሜ ነው። መጀመሪያ ያ ነው ስማቸው፣ ይሄ ያኛው የሰየማቸው ነው። ስለዚህ እነዚህ በእምነቱ ይጸኑ እግዚአብሔር እንዲህ ያለውን ክብር ሰጥቷቸዋል። እግዚአብሔር ከመከራ ወጥቷቸዋል። በመከራ ቢፈተኑ እግዚአብሔር በክብር በአሸናፊነት እንዲያሸንፉ አድርጓቸዋል። እግዚአብሔር እንዲያምኑ በዚያ የነበሩት ሁሉ ለመከራ ያዘጋጇቸው ሁሉ እንዲያምኑ አድርጓል እግዚአብሔርና እኛንም እግዚአብሔር አምላካችን በእምነት ያጽናን ያጠንክረን። እንግዲህ በዓለም እስካለን ድረስ ፈተና ሊኖር ይችላልና እንዳንገበዝ ኩሉ ዘየአምን ብየ በቅድመ ሰብእ አነኒ አምኖ በቅድመ አቡየ ዘበሰማያት። አሁን ዛሬ ጊዜ የወለደው ንጉሥ የወለደውን ብሎ በሰው ፊት ሳይክደኝ በሰው ፊት ያመነብኝን በዚህ ዓለም ያመነብኝን እኔም በወዲያኛው በአባቴ በመንግስተ ሰማያት ልጄ ወዳጄ እለዋለሁ ማለት መንግስተ ሰማያትን አወርሰዋለሁ ማለት ነው። አሁን ዘሰክደኒ በቅድመ ሰብእ አነኒ እክህዶ በቅድመ አቡየ ዘበሰማያት። አዎ በዚህ ዓለም ጊዜ የወደደውን ብሎ ሃይማኖቱን የካደ የለወጠ ያላመነብኝ ያፈረብኝ ሰው ቢኖር እኔም በአባቴ በመንግስተ ሰማያት አላውቀው አላምንህም አላውቅህም እለዋለሁ፣ መንግስተ ሰማያትን አላወርሰውም ማለት ነው። ስለዚህ እግዚአብሔር ሁላችንም በዚህ ዓለም እስካለን ድረስ በእምነት ጸንተን እግዚአብሔር ለእኛ ያሰባትን ያዘጋጃትን መንግስተ ሰማያትን ለመውረስ ያብቃን። አዎ ወገኖቼ፣ አባቶች፣ ወንድሞች፣ እህቶች ሁላችሁም ቢሆን እንግዲህ ይህ በዓል የእምነት ውጤት የተገኘበት በዓል ነው። ይህ ምስክር የተሰጠበት እግዚአብሔር መልአኩን ልኮ ስራ የሰራበት የታምራት ቀን በዓል ነውና እንግዲህ ሰለስቱ ደቂቅን የታደገ አምላክ እኛንም ይታደገን፣ ቸርነቱን አያርቅብን። አዎ ብዙ ብናስብ እንደ ሐሳባችን ሳይሆን እግዚአብሔር ለእኛ የሚለው የሆነው ሁሉ ያዘጋጃል። እሱ ለእኛ ያዘጋጃል። ብዙ ሩቅ ብናስብ የእኛ ሐሳብ ከንቱ ነው። እግዚአብሔር ግን እኛ እንቅፋት እንዳይመታን፣ እንዳንወድቅበት፣ እንዳንሰበርበት፣ እንዳንሳሳትበት ይፈልጋል እግዚአብሔር። ስለዚህ በእውነቱ ከነዚህ ሕፃናት ልንማር ይገባል። እምነታችን እንድናጸና፣ በመከራ ጊዜ እንድንጸና፣ በፈተና እንዳንወድቅ፣ ዓለሙ እንዳያታልለን፣ ገንዘብ እንዳያታልለን። አዎ ጥበቡም እውቀቱም ገንዘቡም የእግዚአብሔር ነው፣ ከእግዚአብሔር የተገኘ ነው። ወአልቦ ዘአምጻእነ ውስተ ዓለም፣ ስንወለድ ይዘነው የመጣ ነው ያመጣነው ነገር የለም። በኋላ እግዚአብሔር የሰጠን ጸጋ፣ እውቀት፣ ጥበብ የተገኘ ነው። ትምህርቱም ገንዘቡም የእግዚአብሔር ነው። እኛም የእግዚአብሔር ነንና እንግዲህ አሁንም እግዚአብሔር የራሱ ያድርገን። እግዚአብሔር ከክፉ ነገር ይጠብቃቸው ልጆች። እግዚአብሔር ሁላችንም አይለየን፣ ለሚመጣውን በሰላም ያድርሰን። እንዲያው እግዚአብሔር አምላካችን ሰሚዎች ብቻ ሳንሆን በጎ ስራ መልካም ስራ ሰርተን አባቶቻችን ከቅዱሳን ሐዋርያት ጋር ለመሰለፍ ክብሩን ለመውረስ ያብቃን። መቼም ብዙ ይባላል አይደለም። አባቶቻችን ቅዱሳን አንዲቷን ቃል ሰምተው ብዙ የፍሬ ክብር አፍርተዋል። አሁን በየጊዜ የእግዚአብሔር ቃል ይነገራል፣ መቼም አይጠገብምና ይነገራል። ሁሉም ብቻ በአንዲቷ ቃል ብዙ ስራ ልንሰራ እንችላለንና አሁንም እግዚአብሔር ቸርነቱን ከኛ ያርቅ። እግዚአብሔር ባርካችሁ ይቀድሳችሁ። እግዚአብሔር አምላካችን ሀገራችንን አካባቢ ሁሉ በደል ይጠብቅልን፣ ክፉን ያርቅ ያስወግድ፣ ሰላማችንን፣ ፍቅራችንን፣ አንድነታችንን ፍጹም ያድርግልን።
የወጣነው የተሰበሰብነው እግዚአብሔር አምላካችንን ፍለጋ ከመልአኩ ከቅዱስ ገብርኤል ረድኤት በረከት ለማግኘት ለመሳተፍ ነውና እንግዲህ እግዚአብሔር አምላካችን ከመልአኩም በረከት ያሳትፈን፣ በእምነትም ያጽናን፣ ዘይጠንተን ክብሩን ጸጋውን ለመውረስ ያብቃን አምላካችን። አቡነ ዘበሰማያት።
የማኅፀንሽን በረከት